በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። እንደወደደን ከኃጢአታችንም በደሙ ላጠበን ለአባቱ ካህናትና መንግሥት የለየን ለእርሱ ክብር ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ይድረሰው። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተባረከ ይሁን። ትንሣኤ እንዴት ነበር? ጥሩ ነበር። ተበላ፣ ተጠጣ። ሁልጊዜም ይበላል። የትንሣኤው ለየት አላለም ይላል እንጂ እንዴ! ለምን ይለያል አይደል? ግሩም። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19። ሰላም ለእናንተ ይሁን። ይህንን ቃል የተናገረው የፍጥረት ሁሉ ናፍቆት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞትን ጣር አጥፍቶ በስልጣኑ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል የተነሳው አምላካችን አባታችን ኢየሱስ ክርስቶስ ነው። ዛሬ ባለን የትምህርት ክፍለ ጊዜ ሰላም ለእናንተ ይሁን የሚለው ቃል ብዙ ጊዜ ስለለመድነው እንደ ቀልድም ስለምንባባል ቀላል ይመስላል እንጂ ከበድ ያለ ቃል ነው። ይህን የሚያውቀው በመከራ ውስጥ፣ በስቃይ ውስጥ፣ በሞት ሀገር በዝግ ጨለማ ያለ ሰው ብቻ ነው፣ ወይም በባርነት ውስጥ ያለ ሰው ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ከተነሳ በኋላ እየደጋገመ ለደቀ መዛሙርቱ ሰላም ለእናንተ ይሁን፣ ሰላም ላጣችሁ፣ ከሰላም ለራቃችሁ፣ እንደተሸነፋችሁ ለተሰማችሁ፣ ነጻነት ላጣችሁ ለእናንተ ሰላም ይሁን። አሜን አትሉ? ሰላም ይሁንላችሁ። እንግዲህ ጌታችን ኢየሱስ ክርስቶስ ተነስቷል። አሁን ወሬያችን፣ ስብከታችን፣ ንግግራችን የእግዚአብሔር ልጅ በሰውና በእግዚአብሔር መካከል በጽድቅ በቅድስና የተመላለሰው፣ በወዳጆቹ ቤት የቆሰለው፣ ግፍ የደረሰበት፣ ያለ ጥፋቱ ጥፋተኛ፣ ያለ በደሉ በደለኛ፣ ያለ ወንጀሉ ወንጀለኛ የተባለው ጌታ ኢየሱስ ከመቃብር ምን ብሏል? ከሞት ምን ብሏል? ይሄ ተራ እንዳይመስላችሁ። ምክንያቱም አልተነሳም የሚል ከፍተኛ ትምህርት ስላለ፣ አሊያም ደግሞ ደቀ መዛሙርቱ ሰርቀውታል የሚል የሐሰት ሰባኪዎች ስላሉ፣ ክርስቶስ ካልተነሳ ስብከታችን ከንቱ ነው፣ እኛም በስብሰን ፈርሰን ስለምንቀር፣ በዚህ አሁን በምንበላበት በምንጠጣበት ወቅት ሰውን ስናገኝ ኢየሱስ የእግዚአብሔር ልጅ ከሞት ምን ብሏል? ምን ብሏል? አሚን፣ ተነስቷል።
ኢየሱስ በመሞቱ ወይም ከሞት በመነሳቱ ምን አገኛችሁ? ምን አገኘን? እሱን እንነጋገርና ትምህርቴን አበቃለሁ። ዋናው መልእክቴ ይሄ ነው። ቅድም በቅዳሴው መካከል እንደሰማችሁት በኢየሱስ ክርስቶስ ፍቅር የተነካችው፣ ኢየሱስ ክርስቶስ ውለታ የዋለላት፣ ኢየሱስ ክርስቶስ ታሪኳን የቀየረላት፣ ኢየሱስ ክርስቶስ ከሰዎች ተርታ የቀላቀላት መግደላዊት ማርያም ጨለማ ሳለ ወዴት መጣች? ወደ መቃብሩ። የዚች ሴት ታሪክ ብዙ ጊዜ እንደሰማችኋት በብዙ የኃጢአት እስራት ውስጥ ያለች ሴት ነበረች። ጌታ ኢየሱስ በፈሪሳዊው በስምዖን ቤት ታሪኳን ለወጠላት፣ ሕይወቷን አስተካከለላት፣ ማንነቷን መልሶ ከሰጣት በኋላ ያ ባለውለቷ ኢየሱስ ልቧን ነክቷታል። ያ ታሪኳን የቀየረው አምላክ፣ ከሰዎች ተርታ ያቆማት ንጉሥ፣ እንደ ባለማዕረግ እንድትቆጠር ያደረጋት አባት ሕይወቷን ስለነካ ኢየሱስን ትፈልገዋለች አጥብቃ። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጴንጤናዊው በጲላጦስ አደባባይ ፍርድ ተጓድሎበት፣ ንጹሕ ሳለ፣ ጥፋት ሳይኖርበት፣ በደል ሳይኖርበት፣ በካህናት አለቆች አድማ፣ በካህናት አለቆች ሴራ፣ እንጀራ የበሉ፣ የወይን ጠጅ የጠጡ፣ የተፈወሱ፣ ታምር ያዩ፣ ከሞት የተነሱ፣ አሳ የጠገቡ፣ ታምራት በታምራት ያደረጋቸው ሁሉ ተሰብስበው የካህናት አለቆች አድመው ኢየሱስን ይሰቀል ሲሉ ህዝቡ ምን አለ? ኢየሱስን ምን በለው? ማንን ፍታልን? ልብ በሉ። ዓለም ሁል ጊዜ የምትፈልገው ወንጀለኛውን ነው፣ አጭበርባሪውን ነው፣ ነፍሰ ገዳዩን ነው፣ አታላዩን ነው። ዓለም ለእውነት ስፍራ የላትም። የእግዚአብሔር ልጆች፣ ለእኛና ለኢየሱስ በዓለም መካከል ስፍራ ቢኖረን ስፍራ ያለን በረትና መስቀል ላይ ብቻ ነው። ዓለም ሌላ የከበሬታ ስፍራ አትሰጠንም። ከእውነት ጋር ስትቆሙ፣ ከእውነት ጋር ስትስማሙ፣ በየትኛውም ኑሮ ውስጥ ብትኖሩ ዓለም እናንተን ታገላችኋለች። ኢየሱስ ሲወለድ የት ነው የተወለደው? የእንግዶች ማረፊያ ስፍራ ስለጠፋ አይደል? በረት። መጨረሻም ቤተ መንግስት አይደለም የገባው። የት ነው የዋለው? በመስቀል ላይ ቀራንዮ። ስለዚህ ዓለም ለእውነተኞች የምትሰጠው ስፍራ እንዲህ አይነት ስፍራ ነው። ኢየሱስ ላይ ግፍ ተሰራ። ለምጻም ያነጻ፣ ጎባጣ ያቀና፣ ሽባ የፈታ፣ እውር ያበራ፣ ዲዳውን የፈታ፣ የሞተ ያስነሳ ኢየሱስ ያለ ጥፋቱ ጥፋተኛ ተባለ። ለምን? እውነት ስለሆነ። ሌላስ? ኢየሱስ ራሱ የእግዚአብሔር ሐሳብ በእርሱ እንዲፈጸም፣ ምክንያቱም ኢየሱስ የእኛ ጽድቅ ሆኖ እንዲቆጠር ኃጢአት በኢየሱስ መቀጣት ስለነበረበት፣ ሞት በኢየሱስ ማብቃት ስለነበረበት፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት ወዴት አለ? የሚለው የመጽሐፍ ቃል እንዲፈጸም ኢየሱስ መሞት አለበት። ስለዚህ ተስማሙ፣ ሁሉም ተስማሙ። ኢየሱስ ተላልፎ ተሰጠ። የተሰጠው በወዳጁ በተመረጠው ሐዋርያ በተደረገው ከ12ቱ አንዱ በተባለው በማን ነው? ይሁዳ። ኢየሱስ የሰላሜ ሰው ያልኩት እንጀራዬን የበላ የሰላሜ ሰው የተባለ ነው ይሁዳ። አብሮ የበላ፣ አብሮ ያደረ ነው፣ አብሮ የዋለ ነው ከኢየሱስ ጋር፣ ትምህርቱን ያየ ነው። ይህች ሴት ኢየሱስ ስለገባት በ300 ዲናር ውድ ሽቶ ለኢየሱስ ልታመጣ አሰበች። ይሁዳ ደግሞ በ30 ብር ናቀው፣ ሸጠው። ልዩነቱን አያችሁ? ይህቺ ሴት የ300 ዲናር ሽቶ ገዝታ በፈሪሳዊ ቤት በስምዖን ቤት አምጥታ ሽቶውን ስትቀባ ሌባው ይሁዳ ምን አለ? አሁን ይሄ ሽቶ ለምን ይባክናል? ለድሆች ተሽጦ ቢሰጥስ? መጽሐፍ ምን ይላል? እሱ ሌባ ስለነበረ ነው ይላል። እግዚአብሔር ከዚህ ይጠብቀን። ሌባ ስለነበረ፣ ምክንያቱም የሚያገኘው ሳንቲም ስላለ። ዛሬም እንዲህ ነው።
የኢየሱስ ጉዳይ ወይም ለኢየሱስ የሚሰጠው ክብር እየቀለለብን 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 ሌላ ለንግዳችን የሚያዋጣንን ነገር የመስራት ዝንባሌ አለን። እግዚአብሔር ከዚህ ይጠብቀን። አሁን እቺ ሴት ናት በጨለማ የሮማውያንን ወታደር ሳትፈራ ኢየሱስ ጋር መቆም በሚያሳፍርበት ሰዓት የተመካችሁበት፣ የተደገፋችሁበት፣ ተስፋ ያደረጋችሁት ተደብድቦ ተዋርዶ ተንቆ ተቆሾ ኢየሱስ በመስቀል ላይ ርጉም ሰው መስሎ ተሰቅሎ እሱን በሌሊት መፈለግ ማን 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 ስለሱ ያስባል? ደቀ መዛሙርቱ እንኳን ፈርተው ደጆቻቸውን ዘግተው ሳለ እሷ ግን የተገኘች በመቃብር። ፍቅር እንዲህ ነው። መውደዳችን እስከዚህ ድረስ መገለጥ አለበት። ለጌታ የምናደርገው ፍቅራችን እስከ መጨረሻይቱ እቅታ ድረስ መድረስ አለበት። ይህች ሴት ተገኘች፣ ጌታ የለም፣ መቃብር ተከፍቷል። ደነገጠች። እየሮጠች የሮማ ወታደሮችን ፈርተው ደጅ ዘግተው ላሉት ደቀ መዛሙርቱ ጌታዬ የለም፣ ወዴት እንደወሰዱት አላውቅም አለች። ሐዋርያ የለ፣ እንጀራ የበላ የለ፣ የወይን ጠጅ የጠጣ የለ፣ የተፈወሰ የለ፣ ታምር ያየ የለ። ሁሉም ቤቱን ዘግቶ ገብቷል። አንድ ቀን ግን ታሪኩን የቀየራችሁለት ሰው እሱ እናንተን ይፈልጋችኋል። እግዚአብሔር እንዲህ አይነት ሰው ይስጠን። አንድ ቀን ሕይወቱን የቀየራችሁለት፣ ነገራችሁ በተዘጋ በመሰለ ጊዜ፣ ሕይወታችሁ ባበቃ በመሰለ ጊዜ የማትጠብቁት ሰው ይመጣል። የሉም እኮ እነ ጴጥሮስ፣ የሉም እኮ እነ ዮሐንስ፣ የሉም እኮ እነ ያዕቆብ፣ የሉም እኮ እነ ማቴዎስ። ደጅ ዘግተዋል፣ ፈርተዋል። መምህር ነው ያሉት ጌታቸው ተደብድቦ ተገሏል፣ ሞቷል። ከ3 ቀን በኋላ እነሳለሁ የሚለው ቃል ግን ልባቸው ውስጥ አለ። አሁን ሁለት መላእክት አንዱ በግርጌ አንዱ በራስጌ ሆነው ተመለከተች። ኢየሱስ እንደሌለ አየች። እሷ ቆማ ታለቅሳለች፣ ታነባለች። ጌታዬን ወዴት ወስደውታል? ጴጥሮስም መጣ፣ ገብቶ አየው። ሲያየው የለም፣ ኢየሱስ የለም መቃብር ውስጥ። አስደንጋጭ ነው ይሄ ነገር እንዴት ነው እያሉ ተነስተው ወደ ቤታቸው ሄዱ ደቀ መዛሙርቱ። እነዛ ደግሞ ምን ብለዋል? ያ አሳች በሶስተኛው ቀን ምን እላለሁ ብለዋል አሉ። ያውቃሉ፣ ጠላት ያውቃል፣ አቅማችንን ያውቃል። ምንም በሁኔታው ባያምንብንም ጠላት አቅም እንዳለን ያውቃል ማለት ነው። ያ አሳች በሶስተኛው ቀን ምን እላለሁ አለ፣ እነሳለሁ ብለዋል። ስለዚህ ምን እናድርግ? ደቀ መዛሙርቱ ሰረቁት ብለን እናስወራ የሚል የሐሰት ትምህርት፣ የሐሰት ወሬ ተቀጥሯል። ይሄ ሁሉ ሁኔታ ግን እሷን አላስፈራትም። ኢየሱስ ከኋላዋ ቆሞ አንቺ ሴት ማንን ትፈልጊያለሽ አላት። ለምንስ ታለቅሻለሽ ሲላት ጌታ እሷ የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው ከሆነ ንገረኝ፣ ሽቱ ልቀባው አለችው። ይኸው እሷ የሚያስለቅሳት ትናንት ለኃጢአቷ አልቅሳለች። ዛሬ የምታለቅሰው ስለማን ፍቅር ነው? ስለ ጌታዋ፣ ስለ አዳኟ፣ ስለ ቤዛዋ፣ ስለ ሞተላት፣ ስለ ደቀቀላት፣ ስለ ተዋረደላት፣ የእሷን ጽድቅ ስለመለሰላት ፍቅር ያስለቅሳታል። ኢየሱስ ማርያም አላት፣ እሷም ረቡኒ አለችው ነው የሚለው መጽሐፉ። ልትነካው ስትሞክር ጌታ ምን አላት? አትንኪኝ፣ ጊዜ ገና ነው አይደል? አትንኪኝ፣ ሂጂና ለወንድሞቼ ንገሪያቸው፣ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ አርጋለሁ። እሷ እየሮጠች ለደቀ መዛሙርቱ ልትነግር ሄደች። ኢየሱስም ደጆች ተዘግተው ሳለ በመካከላቸው መጣና ስሙ ይቀደስ። በተዘጋ ቤት የኛ ጌታ ይገባል። መግነዝ ፍቱልኝ፣ መቃብር ፍቱልኝ ሳይል፣ መቃብር ክፈቱልኝ ሳይል ምን ይላል? ይነሳል። እንዲሁም ትናንትና ንጽሕት በሆነች በእናታችን ማህፀን እንዳደረ ከእርሷ በድንግልና እንደተወለደ ዛሬም መቃብሩ ሳይከፈት እንደተነሳ በተዘጋ ቤት ውስጥም ገብቶ ሰላም ለእናንተ ምን ይሁን? ደቀ መዛሙርቱም ይላል ፈርተው ሳለ ደጆች ተዘግተው ሳለ ኢየሱስ በመካከል ቆሞ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ይበለን። አሁን ሰላም ሆኖልናል። ስሙ ይባረክ።
በትንሣኤው ሰላም ሆኗል። ጠብ የለም፣ ክርክር የለም። በመካከል ያለው የጠብ መጋረጃ ተቀዷል። መርገም ከኛ ርቋል። ኩነኔ ከኛ ርቋል። ሞት ከኛ ርቋል። በክርስቶስ ኢየሱስ ስራ እንዲያው በጸጋው ድነናል፣ ተቀድሰናል፣ ጸድቀናልም። ስሙ ይባረክ። ጽድቃችን ኢየሱስ ስለሆነ ትምህርቱ ይሄ ነው። ኢየሱስ ከሞት ተነስቷል። ለምን? እሺ፣ ይሄኛውን ክፍል እንጨርስና እንመጣለን። ስለዚህ ለደቀ መዛሙርቱ ተገለጸ። ከደቀ መዛሙርቱ ደግሞ አንድ ሰው አልነበረም በቤት ውስጥ። ማን ነው እሱ? ቶማስ። ይገርማል እኮ፣ የተመረጡት ይክዳሉ፣ ይጠራጠራሉ። ያልተመረጡት ደግሞ በፍቅሩ ሰክረው መቃብር ለመቃብር ይንከራተቱለታል። ተገላቢጦሽ እኮ ነው የሆነው። ኢየሱስ ተነስቷል የሚለውን አዋጅ ቶማስ ሲሰማ አላምንም፣ አልቀበልም። ለምን? ካላየሁት፣ ካልዳሰስኩት፣ ካልነካሁት። ይገርማል። ለቶማስ እኮ ነግሮታል እንደሚነሳ፣ ይሄ ቤተ መቅደስ በ3 ቀን እንደሚፈርስና እንደሚገነባ ነግሮታል እኮ። ሁሉን የሚያውቅ ነው እኮ ቶማስ። ግን አላምንም አለ። እንደዚህ ከመሆን መንፈስ ቅዱስ ይጠብቀን። ባለቀ ሰዓት ኢየሱስ አሁንም ማንም ተበትኖ እንዳይቀር ስለፈለገ ዳግመኛ ተገለጠና ሰላም ለእናንተ ይሁን አለ። ስሙ ይቀደስ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ላዘናችሁ፣ ነገር ለተዘጋባችሁ፣ ደጆች ተዘግተው ሳለ በጭንቀት ላላችሁ፣ አይሆንም፣ አይሳካም፣ አንሻገርም ባላችሁት ጉዳይ ላይ ሰላም ይሁን፣ ሰላም ይሁን፣ ሰላም ለእናንተ ይሁን አለ ኢየሱስ። ድጋሚ ሰላም ለእናንተ ይሁን። ቶማስን ና አለው። ያመንክ እንጂ የተጠራጠርክ አትሁን፣ እየኝ፣ ሞቼ የተነሳው የሞትና የሲኦል መክፈቻ ያለኝ እኔ ነኝ፣ ጎኔን እየው ብሎ እጁን ሲያስገባ ቶማስ ምን አለ? ጌታዬ። አዎ፣ ኢየሱስ ከትንሣኤ በኋላ ጌታም አምላክም እንደሆነ ማን መሰከረ? ቶማስ። ቶማስ የኢየሱስ ክርስቶስ አምላክነት እንዳለ፣ በሞት ምክንያት አምላክነቱ እንዳልቀረ፣ ከሞት በኋላም ጌታና አምላክ እንደሆነ። ቶማስን ግን ምን አለው? ሳያዩ የሚያምኑ፣ አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ግን ምን ናቸው? እኛ ማለት እኮ ነው። ስሙ ይቀደስ። አይተነዋል እንደ ኢየሱስን? ሳናየው አምነነው ስለ ትንሣኤው የምናወራ። ስሙ ይባረክ። ስለዚህ ይህንን አለ ጌታችን። የዛሬው ትምህርት ይሄ ነው። በአጠቃላይ ኢየሱስ ከሞት በመነሳቱ ምን አገኘን? ኢየሱስ ለምን ሞተ? እችን ንገሩኝና ትምህርቴን ላብቃ። ግሩም። ከሞት፣ ልብ በሉ፣ ከሞት ማንም ሰው እኛን ነፃ ሊያወጣን አልቻለምም፣ ችሎም አያውቅም። ሁሉ በሞት አገር፣ ሁሉ በዝግ ጨለማ፣ ሁሉ በባርነት፣ የሞት ጉልበቱ የሞት ኃይሉ ለ5500 ዘመን አንቱ የተባሉትን ሁሉ ሳይቀር እያሰረ ወዴት ወስዷል? ወደ መቃብር። ካህናት የሆኑ ብዙዎች ናቸው አለ የዕብራውያን ጸሐፊ። እነርሱ ግን በሕይወት እንዳይኖሩ ምን ከለከላቸው? ሞት፣ ኃጢአት፣ በደል። የማን? የማን? ይሄን ነው ማወቅ። አሁን በትንሣኤው እንኳን ደስ አላችሁ፣ እንኳን እልል አለን፣ እንደው በላ ነው ጮማው አይደለም። ለምንድን ነው ኢየሱስ የሞተው? አንድ ሰው ቢላችሁ ምንድን ነው የምትመልሱት? እኛን ከዘላለም ሞት ሊያድነን። እሺ፣ አንዱ ይሄ ነው። እሺ፣ አዎ፣ ኢየሱስ የሞተበት ከሞት ብቻ ሊያድነን እንዴ? አይደለም። የዘላለም ሕይወትን ሊሰጠን፣ በልጁ የሚያምን የዘላለም ሕይወት አለው። በአንዱ በእግዚአብሔር ልጅ የማያምን ሕይወት፣ ልብ በሉ፣ ሕይወት የሚገኘው እግዚአብሔር በላከው ስለ ሁላችን ኃጢአት ቤዛ በሆነው በኢየሱስ ክርስቶስ ሞትና ትንሣኤ በማመን ነው። ኢየሱስ የሞተልን ምን ሊያደርገን ነው? የዘላለም ሕይወት ሊሰጠን። ምን አገኘን? በኢየሱስ ሞትና መነሳት ምን አገኘን ስንል ከዘላለም ሞት ዳንን፣ የዘላለም ሕይወትን አገኘን። ዮሐንስ 3:16። ሌላው ከእግዚአብሔር ጋር ምን አለን? አስታረቀን አደል? ወይም ደግሞ አማለደን ወይም ደግሞ ከራሱ ጋር ከአባቱ ጋር ሕይወት ከሚሆን ከመንፈስ ቅዱስ ጋር አስታረቀን። ከምድር መካከል አስታራቂ የሚባል አልተገኘም ነበር ማንም ከፍጥረታት። ምክንያቱም ሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ተብሏል። ክብር ጎሏቸዋል ሁሉ ነው የሚለው። ኃጢአት ሰርተዋል የእግዚአብሔር ክብር ጎሏቸዋል፣ ጽድቃቸው የመርገም ጨርቅ ሆኗል ተብሎ ስለተጻፈ ከሰው መካከል በሰውና በእግዚአብሔር መካከል የገባውን ኃጢአት ለመደምሰስ የሚችል ማንም ፍጥረት የለም፣ በሰማይ መላእክትም ቢሆን በምድርም ቢሆን። እውነት ሐሰት? እውነት መጽሐፉ ነው የሚለው። በሰው አለመታዘዝ ምክንያት በእግዚአብሔርና በሰው መካከል ኃጢአት ገባ። ኃጢአትን ሊደመስስ የሚችል ንጹሕ ተፈለገ። በግ መጣ፣ አልቻለም። ፍየል ተለቀቀ፣ አልቻለም። ርግብና ዋኖስ ቀረበ፣ አልቻለም። የመገናኛው ድንኳን ካህናት ገቡ፣ አልቻሉም። ሁሉም ነቢያት ጮሁ፣ አለቀሱ፣ አልቻሉም። የእግዚአብሔርን ጽድቁን የሚመልስለት እግዚአብሔር ጻድቅ ስለሆነ እውነተኛ ስለሆነ ይፈልጋል። ምክንያቱም አዳምን ቅጠል በበላ ጊዜ የሞት ሞት ትሞታለህ ስላለው ሰው ምን መሆን ነበረበት? ስለ ኃጢአት መሞት። የሚሞተው ደግሞ ደሙ የተበከለበት ሰው ነው። ጠቅላላ ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ንጹሐ ባህሪ እራሱ የእግዚአብሔር ልጅ ክንዱ ኃይሉ መድኃኒትን አደረገለት ተብሎ እንደተጻፈ ኢየሱስ በሰውና በእግዚአብሔር መካከል ገባና ኃጢአትን ደመሰሰው። ስሙ ይባረክ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እርሱም ለብዙዎች ነፍሱን ቤዛ አርጎ ሰጠ። ስሙ ይባረክ። ጢሞቴዎስ 2:5 ላይ ልብ በሉ። በሰውና በእግዚአብሔር መካከል ያለው ስለ ጽድቅ ስናወራ፣ ስለ ዘላለም ሕይወት ስናወራ፣ ስለ ቤዛነት ስናወራ መካከለኛችን ማን ነው? ኢየሱስ ነው። መጋረጃውን የቀደደልን፣ የጥሉን ግድግዳ ያፈረሰልን፣ አባ አባት የምንልበትን የልጅነትን መንፈስ ያፈሰሰልን ኢየሱስ ከእግዚአብሔር ጋር አስታረቀን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ የሆነ ሁሉ በእርሱ ከሆነ አይደል የሚለው? ስለዚህ የሆነ ሁሉ በእርሱ የሆነበት በክርስቶስ አዲስ ፍጥረት የሆንበት እግዚአብሔር እኛን ያየበት እግዚአብሔር እኛ በእኛ ለእኛ በተከፈለው ዋጋ የረካበት ልጁ ነው። ኢሳይያስ 53 ላይ እግዚአብሔር የሁላችንም በደል በእርሱ ላይ አኖረ፣ እርሱም ስለ አመፀኞች ማለደ። ልብ በሉ። የዓለሙ ሁሉ ኃጢአት ገና የሚወለደው ትውልድ ይሄ መርገም የተባለው ኩነኔ የተባለው የኢየሱስ መስቀል ላይ ነው ያረፈው። ሞት የተቀጣው እዛ ጋ ነው። ስለዚህ እግዚአብሔር ኃጢአት እየተቀጣ ልጁን ሲያየው ንጹሕ ባህሪ ነው። ስለኛ ኢየሱስ ዋስ ሆኖ፣ ስለኛ ኢየሱስ ጠበቃ ሆኖ፣ ስለኛ ኢየሱስ አስታራቂ ሆኖ፣ ስለኛ ኢየሱስ አማላጅ ሆኖ ገባና እኛ ጸደቅን። ስሙ ይባረክ። ይሄ ነው በቃ ትምህርቱ እኮ። ስለ ትንሣኤው ስናወራ ይሄን ነው የምናውቅ። ይሄን ለማወቅ ልክ ብሉይ ኪዳን ስታጠኑ በጉ ይመጣና በጉ ላይ ንጹህ የሆነው ሰው እጁን ይጭናል። ኃጢአተኛ የሆነው ሰው እጁን ይጭናል። ካህኑ እዛ ማዶ ይቆማል። የሰውየው ኃጢአት ወደ ምኑ ያልፋል? ወደ በጉ። ምንም ኃጢአት ያልሰራ በግ ምን ይደረጋል? ለዚህ ነው ጳውሎስ ፋሲካችን ክርስቶስ ምን ብሏል? ታርዷልና አለ። ስሙ ይባረክ። ታርዶ ያጸደቀን እሱ ነው። ክብር ለሱ ይሁን። ከእግዚአብሔር ጋር ታረቅን፣ የዘላለም ሕይወት አገኘን፣ ከሞት ዳንን፣ ከኩነኔ ወይም ከመርገም ነፃ ወጣን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ ሮሜ 8:1 ላይ ልብ በሉ። አሁን እኛ በክርስቶስ ኢየሱስ ስላለን ምን የለብንም? ኩነኔ የለብንም፣ ሞት የለብንም፣ ሲኦል የለብንም። ባለፈ እንደነገርኳችሁ ፈቅደን ወደን ካልሆነ በስተቀረ እግዚአብሔር እኛን ሲኦል የማስገባት ዓላማ የለውም። መንግስቱን ያዘጋጀው ልጁን ለመስቀል ሞት አሳልፎ የሰጠው እግዚአብሔር እኛን ስል ምን ለማድረግ ነው?
ለማጽደቅ ለማዳን ነው። እኛ በቅድስና በንጽህና እግዚአብሔርን በመፍራት ልጅነታችንን አስጠብቀን ሥጋ ወደሙ እየተቀበልን በቅድስና ከኖር መንግስቱ የኛ ነው። ክብር ለእርሱ ይሁን። ይሄ ነው እውነቱ እንጂ በዚህ በኩል ካልሆነ በዚያ በኩል ካልሆነ ሲኦል ትገባለህ አይልም ቅዱሱ መጽሐፍ አይልም። በልጁ የሚያምን የዘላለም ሕይወት በቃ ይሄ ሀቅ ነው። ማንም ቢሰበሰብ ማይቀይረው እኮ ነው። እግዚአብሔር ለእኛ የሰጠን ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን ሳለን ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ተብሎ ተጽፏል። በቃ ከወደደን ከትልቅ ፍቅሩ የተነሳ ቸርነቱ ስለበዛ፣ ምሕረቱ ስለበዛ፣ ርኅራኄው ስለበዛ እግዚአብሔር አንድ ልጁን ለመስቀል ሞት አሳልፎ ሰጥቶ እኛን አዳነን። ከኩነኔ ልጆች ሆነናል፣ ወራሾች ነን። ትንሣኤ ወይም መነሳትን አግኝተናል። በቀኙ መቀመጥን አግኝተናል። በማን ሞትና ትንሣኤ? በጌታችን በኢየሱስ ክርስቶስ። ሌላና ዋና ያገኘነው በጌታችን በኢየሱስ ክርስቶስ ሞት ጸድቀናል። በጸጋ ምን ብላችኋል? ድናችኋል፣ ጸድቃችኋል። ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ በቃ ይሄ የኛ የመዳን ጉዳይ የተሰራው በኢየሱስ ክርስቶስ ስራ ነው። ክብር ለእርሱ ይሁን። በኢየሱስ ክርስቶስ ሞት ነው። በኢየሱስ ክርስቶስ ቤዛነት ነው። በኢየሱስ ክርስቶስ መካከለኝነት ነው። ስለዚህ እኛ አሁን ምንድን ነን? ልጆች ነን። ስለዚህ ከሞት ያስነሳን ኢየሱስ ምን ብሏል? ተነስቷል። ስሙ ይባረክ። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ሰላም ለእናንተ ይሁን። ባዘናችሁበት ላይ ሰላም ይሁን። በተጨነቃችሁበት ላይ ሰላም ይሁን። በሞተው ነገራችሁ ላይ ሰላም ይሁን። በታመመ ነገራችሁ ላይ ሰላም ይሁን። ተስፋ በቆረጣችሁበት ነገር ላይ ሰላም ይሁን። ኧረ አሜን በሉ። ሰላም ይሁን፣ ሰላም ይሁን፣ ሁሉ ሰላም ይሁን። ሀገሩ ሰላም ይሁን። አየሩ ሰላም ይሁን። ምድሪቷ ሰላም ትሁን። ኢትዮጵያ ሀገራችን ሰላም ትሁን። የትንሣኤው ንጉሥ ተነስቷል። ክብር ለእርሱ ይሁን። ኢየሱስ ምን ብለዋል? ኢየሱስ ምን ብለዋል? ኢየሱስ ምን ብለዋል? ሞትና መቃብር አልያዘውም። ኢየሱስ ምን ብለዋል? ስሙ ይባረክ። እግዚአብሔር ይስጥልን።